ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው ድጋፍ እንድታደርጉ የአክብሮት ግብዣችን ነው። በዛሬው የማክሰኞ የዝውውር ገጾቻችን እንግዲህ በርካታ ጉዳዮችን እንመለከታለን። በእያንዳንዱ ክለብ የተሰማውን የዝውውር መረጃ እንግዲህ ወደ እናንተ የምናደርስ ይሆናል። ከኛ ጋር ቆይታ ስታደርጉ ወቅታዊ በተለይ በዕለተ ማክሰኞ የተሰሙ የዝውውር ዘገባዎችን በዚህ ፕሮግራም አንስተን እንወያያለን። ከኛ ጋር ቆይታ እንድታደርጉ የአክብሮት ግብዣችን ነው። እንግዲህ በመጀመሪያ የምንመለከተው የተወሰኑ ከመካከለኛ ክለቦች የተሰሙ መረጃዎችን ተመልክተን እንግዲህ በዝርዝር ወደምንመለከተው የትላልቅ ክለቦች ጉዳይ እናልፋለን። በመጀመሪያ እንግዲህ የምናገኘው የቀድሞ የአርሴናል ግብ ጠባቂ አሮን ራምስዴል ወደ ኒውካስል ለመዘዋወር መቃረቡንና በውሰት ውል ወደ ኒውካስል ተዘዋውሮ በቀጣይ የውድድር ዓመት በቋሚነት ለኒውካስል እንደሚፈርም ኮንትራቱ ላይ ፈርሞ ሰፍሮ እንግዲህ ይሄ ግብ ጠባቂ የኒውካስል ንብረት ይሆናል። አሁን ላይ ግን በውሰት ለመዘዋወር እንግዲህ ከሻምፒዮንሺፕ ክለብ አምና የወረደውን ሳውዛምፕተንን በመልቀቅ ወደ ኒውካስል ለመዘዋወር መቃረቡ ተሰምቷል። ትናንትና ዴቪድ ኦርንስታይን ይዞ በወጣው ዘገባ መሰረት ራምስዴል ወደ ኒውካስል መቃረቡን በውሰት ውል የቋሚ ውል ተካቶበት ነጭና ጥቁሮችን ለመቀላቀል ተቃርቧል ይላል የዴቪድ ኦርንስታይን ዘገባና ራምስዴል እንግዲህ በተጠናቀቀው የውድድር ዓመት ነበር በ18 ሚሊዮን ፓውንድ አርሴናልን ለቆ ሳውዛምፕተን የተቀላቀለው። ነገር ግን ክለቡን ከመውረድ ሊያድነው አልቻለም እና ከክለቡ ጋር አብሮ ተያይዞ ወርዷል። አሁን ላይ እንግዲህ ወደ እንግሊዝ ፕሪሚየር ሊግ የመመለስ እድሉ በጣም ሰፊ እንደሆነ በዴቪድ ኦርንስታይን ተዘግቧል። ማረፊያውም ሴንት ጄምስ ፓርክ እንደሚሆን ይጠበቃል። ሌላኛው ጉዳይ እንግዲህ ሰንደርላንድ ነው። ሰንደርላንድ አስደናቂ የዝውውር ሂደት እያደረገ ነው የሚገኘው። በዚህም ወቅት ብቻ 130 ሚሊዮን ፓውንድ አካባቢ ወጪ አድርጓል የተጫዋቾች ዝውውር። የቀድሞ የአርሴናል አማካይ የሆነው እንዲሁም በሌቨርኩዘን ከዛቪ አሎንሶ ጋር ስኬታማ ቆይታ ማድረግ የቻለው ግራኒት ዣካን በትናንትናው ዕለት ማስፈረማቸውን ይፋ አድርገዋል። ይህንን ተከትሎ ለተጫዋቹ ወደ 17.5 ሚሊዮን ፓውንድ፣ ወደ 20 ሚሊዮን ዩሮ ገደማ ከፍለው ከሌቨርኩዘን ግራኒት ዣካን አስፈርመዋል። ሰንደርላንድ በዚህ የዝውውር መስኮት ካደጉ ክለቦች በተሻለ ሁኔታ እየተጠናከረ የሚገኝ ነው፣ ሊድስን ጨምሮ። ነገር ግን የሰንደርላንድ ዝውውሮች የሚያስገርም ነው። ለምሳሌ ዲያራን በ31.5 ሚሊዮን ዩሮ በዚህ የዝውውር መስኮት አስፈርመዋል። ሊፌን በ23 ሚሊዮን ዩሮ፣ ታሊብን በተመሳሳይ በ23 ሚሊዮን ዩሮ፣ የብራይተኑን ሲሞን አዲንግራን በ24 ሚሊዮን ዩሮ፣ ሳዲቅ የሚባለውን አማካይ እንግዲህ በ17 ሚሊዮን ዩሮ፣ አሁን ግራኒት ዣካን፣ ሪናልዲኒዮ የሚባል አንድ ወጣት ተጫዋችንም በነፃ አስፈርመዋል እና በአጠቃላይ ወደ 130 ሚሊዮን ፓውንድ ገደማ አውጥተዋል ሰንደርላንዶች። እና የጁዲ ቤሊንጋምን ወንድም ጆብ ቤሊንጋምን ለቦሩሲያ ዶርትመንድ ከሸጡ በኋላ አሁን ላይ እንግዲህ በተሻለ የዝውውር እንቅስቃሴ ግራኒት ዣካን ማስፈረማቸውን ይፋ አድርገዋል በትናንትናው ዕለት። ሌላኛው ጉዳይ እንግዲህ የኒዶይ ጉዳይ ነው። ኒዶይ ማለት በአርሴናል እና በማንቸስተር ዩናይትድ ከዚህ ቀደም የሚፈለግ የስዊዘርላንድ international የክንፍ ተጫዋች የነበረ አስደናቂ ወጣት ተጫዋች ነው። ይሄ ስዊዘርላንዳዊ እንግዲህ ከዚህ ቀደም የትላልቅ ክለቦችን ትኩረት የሳበ የቦሎኛ፣ በተለይ የቲያጎ ሞታ ቦሎኛ ውስጥ ግሩም እንቅስቃሴ ሲያሳይ የነበረ፣ በተጠናቀቀው የውድድር ዓመት ጨምሮ ይሄ ተጫዋች በአስደናቂ ብቃቱ ይታወቃል። የበርካታ የእንግሊዝ ክለቦችን ትኩረት ስቦ ነበር። በመጨረሻም ወደ ኖቲንግሃም ፎረስት ለመዘዋወር በጣም መቃረቡን ነው እንግዲህ ትናንትና ፋብሪዚዮ እየዘገበ የነበረው። ይሄ ወጣት ስዊዘርላንዳዊ እንግዲህ ከቦሎኛ ወደ ኖቲንግሃም ፎረስት በ27.5 ሚሊዮን ፓውንድ ወደ 35 ሚሊዮን ዩሮ ገደማ ተከፍሎበት ለመዘዋወር ከጫፍ መድረሱን ተዘግቧል። በተመሳሳይ እንግዲህ ጃክ ግሪሊሽ ትናንት ከሰማናቸው መረጃዎች መካከል አንዱ የዚህ ተጫዋች የዝውውር ሂደት ነው። ወደ ኤቨርተን ለመዘዋወር አሁን ላይ ኤቨርተኖች ይፋዊ የውሰት ውል ነገር ግን የቋሚ ውል ተካቶበት 36 ሚሊዮን ፓውንድ በቀጣይ የውድድር ዓመት ለማስፈረም በተለይ ኤቨርተን ካለበት የፋይናንስ ስርዓት ጫና ጋር በተያያዘ ክለቡ እንደሰማችሁት በትናንትናው ዕለት የሴቶች ቡድንን ሸጠዋል። ይሄንን ተከትሎ አሁን ጃክ ግሪሊሽን በውሰት አሁን አስፈርመው በቀጣይ የውድድር ዓመት በ36 ሚሊዮን ፓውንድ ለማስፈረም ለማንቸስተር ሲቲ ጥያቄ አቅርበዋል። ዌስትሃም፣ ኒውካስል የተጫዋቹ ፈላጊ መሆናቸው ተያይዞ ተነስቷል እና ጃክ ግሪሊሽ ወይ ወደ ናፖሊ ወይ ወደ ኤቨርተን የመዘዋወር እድሉ አሁን ላይ በጣም እየሰፋ መጥቷል። ተጫዋቹ እንደምታውቁት ከ pre-season የማንቸስተር ሲቲ ዝግጅት ውጪ ሆኗል። ይህን ተጫዋች ፔፕ ቤቱ ጥሎት ነው ሄደው። አሁን እንግዲህ ማረፊያውን እየፈለገ ይገኛል። ምናልባት ሜርሲሳይድ ካልሆነ ኔፕልስ የመሆን እድሉ በጣም ሰፊ ነው። አሁን ላይ ግን ኤቨርተኖች በተለይ የማሊክ ፎፋና ዝውውር ወደ ኤቨርተን የሚያደርገው ተቋርጧል። ምክንያቱም ተጫዋቹ በ European ውድድር በተለይ በሻምፒየንስ ሊግ እግር ኳስ ተሳታፊ ለሆነ ክለብ መፈረም ነው የሚፈልገው ይሄ ወጣት የሊዮን የክንፍ ተጫዋች። ይህንን ተከትሎ ሊዮንና ኤቨርተን ከስምምነት ላይ ቢደርሱም ፎፋና ግን ወደ ኤቨርተን መዘዋወር አልፈልግም በማለት የሌሎች ክለቦችን ጥያቄ እየተጠባበቀ ይገኛል። ይህንን ተከትሎ እንግዲህ ኤቨርተኖች ፊታቸውን ወደ ጃክ ግሪሊሽ ማዞራቸው ተሰምቷል። በተመሳሳይ እዛው በፕሪሚየር ሊግ ክለቦች ከሚወጡ ዘገባዎች መካከል አንዱ እንግዲህ ቶትናም እና ሱን የመለያየታቸው ጉዳይ አሁን ላይ በጣም እየተቃረበ መምጣቱ በስፋት እየተነገረ ነው የሚገኘው። ማረፊያውም MLS ሊሆን ይችላል። ሎስ አንጀለስ ሌከርስ እንግዲህ የዚህ ተጫዋች ፈላጊ ሆኖ መጥቷል። አሁን ሶን በቶተንሃም እቅድ ውስጥ እንዳልሆነ ነው ዘገባዎች እየወጡ የሚገኙ። በተለይ ቶማስ ፍራንክ energy football መከተላቸውን ተከትሎ የሶን አገልግሎት በቶትናም ቤት እንዳለፉት ጊዜያት ሊሆን እንደማይችል ተረድተው እንግዲህ ተጫዋቹ ለመሸኘት ሊገደዱ እንደሆነ ተዘግቧል። ከተጫዋቹ ቶትናም ለረጅም ጊዜ በተለይ በ pre-season tour የሚያስገኛቸው ገቢዎች፣ በተለይ ወደ ኤዥያ በሚያደርጉት tour ኦች ውስጥ የዚህ ተጫዋች ከፍተኛ የ brand ሽያጭ አለ። አሁን ላይ እንግዲህ ቶትናም ላለፉት ዓመታት በብዙ መልኩ ሲጠቀምበት፣ በሜዳ ውስጥ ባለ እንቅስቃሴ፣ ከሜዳ ውጭ ባለ promotion በጣም ሲጠቀምበት የነበረውን ይህን ተጫዋች ለማጣት ተቃርቧል። በክለቡ የረጅም ጊዜ እቅድ ውስጥ አለመሆኑ በተለይ ከእድሜም ከብቃትም ጋር ተያይዞ አሁን ተጫዋቹ የ consistency ችግር ከእድሜ ጋር ተያይዞ እየተፈጠረ ነው የሚገኘው። ይሄንን ተከትሎ ታዲያ ሱንን ለመሸኘት ቶትናሞች አቅደዋል። ማረፊያው ምናልባት የአሜሪካን ሜጀር ሊግ ሶከር ይሆናል ተብሎ ይጠበቃል። ተጫዋቹ እንግዲህ በሳውዲ ፕሮ ሊግም ይፈለጋል። ነገር ግን አሁን ላይ ማረፊያው MLS የመሆን እድሉ በጣም ሰፊ መሆኑ እየተዘገበ ነው የሚገኘው እና በቀጣይ ቀናት ይሄ መረጃ እንግዲህ በስፋት የሚወጣ ይሆናል። ሶንና ቶትናም የመለያየታቸው እድል ከጊዜ ወደ ጊዜ እየሰፋ እየጨመረ መጥቷል እና ቶትናምም በዝውውሩ ላይ በንቃት ለመሳተፍ እንግዲህ በቀጣይ ቀናት የተለያዩ ሂደቶችን ይሰራሉ ተብሎ ይጠበቃል። በተለይ ደግሞ ቶትናሞች አሁን ላይ የአማካይ ስፍራውን ለማጠናከር በደንብ እየሰሩ ነው የሚገኙት። ይህንን ተከትሎ ዴሊ ቴሌግራፍ እንደሚለው ከሆነ የባየር ሙኒኩን ፓውሊኛን ለማምጣት ቶትናሞች በጣም ይፈልጋሉ። እንዲሁም በተጨማሪ ወደ በኋላ የምናነሳው የሃርቪ ኤሊየት ጉዳይ አለ። በተለይ የሞርጋን ጊብስ ዋይት ዝውውር ተቋርጧል። ከስምምነት ላይ ሁለቱ ክለቦች በ release clause ቢደርሱም ተጫዋቹም ፈቃደኛ ቢሆኑም በስተመጨረሻም አንዳንድ ቅድመ ሁኔታዎች ላይ ቶትናም ህገወጥ የዝውውር ሂደት ወይም ተጫዋችን ባልተገባ ሁኔታ ተደራድሯል ቶትናም በሚል ባስገባው ክስ መሰረት ሞርጋን ጊብስ ዋይትን አስማምተው ኖቲንግሃሞች አቆይተውታል። ለተጨማሪ 3 የውድድር ዓመት የሚያቆየውን አዲስ ኮንትራት በማሻሻል ተጫዋቹን እስከ 2030 ለማቆየት ወስኗል። ይህንን ተከትሎ ቶትናም አሁን ሶንን በመሸኘት እንዲሁም ሃርቪ ኤሊየትን ለማምጣት ማቀዳቸው ተሰምቷል እና ስለ ኤሊየት ወደ በኋላ የምናነሳው ጉዳይ ይኖራል እና አሁን ሶን ወደ ሜጀር ሊግ ሶከር ለመሄድ መቃረቡ ከየትኛውም ጊዜ በላይ በስፋት እየተገለጸ ነው የሚገኘው። በተጨማሪም ሌላኛው ጉዳይ እንግዲህ ወደ ማንቸስተር ዩናይትድ ይወስደናል። ይሄ ፕሮግራም ስናሰናዳ ቀደም ብለን ስለ ቤንጃሚን ሼሽኮ የዝውውር ሂደት በስፋት አንስተናል። ሼሽኮን የማስፈረም እድል እንዴት ለዩናይትድ እንደተፈጠረ፣ ከበስተጀርባ ስላሉ እውነታዎች የሚወጡ ዘገባዎችን ሁሉ አንስተናል። ነገር ግን ሌኪፕ ደግሞ አዲስ መረጃ ያን ፕሮግራም ወደ እናንተ ካደረስን በኋላ ይዞ ወጥቷል። ሌኪፕ እንደሚለው ከሆነ የቤንጃሚን ሼሽኮ ዝውውር ላይ የማንቸስተር ዩናይትድ የፋይናንስ ስርዓት አንዳንድ ብቁ ያልሆኑ ቅድመ ሁኔታዎች ስላሉ ማንቸስተር ዩናይትዶች የሼሽኮን ዝውውር የማካሄዱ ከሆነ፣ በተለይ የኒውካስል በዝውውሩ ላይ aggressive መሆንና ጠንክሮ መስራት፣ ዩናይትድ ምናልባት ሼሽኮን የማያስፈርም ከሆነ በቀጥታ ትኩረታቸው ራዳሚል ኮሎሙዋኒ ይሆናል የሚል ዘገባ ሌኪፕ ይዞ ወጥቷል። ይህንን ተከትሎ ይሄ ፈረንሳዊ የፔዤ ንብረት የሆነው በተጠናቀቀ የውድድር ዓመት በጁቬ ቆይታ ያደረገው ራዳሚል ኮሎሙዋኒ የማንቸስተር ዩናይትድ የሼሽኮ ዝውውር ማይካሄድ ከሆነ ሌላኛው ምርጫ እንደሆነ ዘገባዎች እየወጡ ነው የሚገኙት እና ኮሎሙዋኒ የማንቸስተር ራዳር ውስጥ የሚገኝ ሌላኛው የፊት መስመር አማራጭ መሆኑ ተሰምቷል። ይሄ አዲስ መረጃ ነው እንግዲህ ከሼሽኮ በኋላ የወጣ። ሌላኛው ጉዳይ እንግዲህ ወደ አርሴናል ይወስደናል። በተለይ ክለቡ አሁን ከማስፈረም ይልቅ ለተወሰኑ ቀናት በተለይ ኤቤሬቺ ኤዜን ለማስፈረም አሁን አንዳንድ ቅድመ ሁኔታዎችን የማስተካከል ወይም የፋይናንስ ስርዓቱን ለማረጋገጥ ከወጪና ከገቢ አንጻር፣ እንደምታውቁት ሪስ ኒልሰንን ለፉላም በ10 ሚሊዮን ፓውንድ ለመሸጥ advanced stage ድርድር ላይ ነው የሚገኙት። ሌሎች ተጫዋቾችም ጨምሮ ክለቡ ኮንትራት ለማስፈረም ከሳሊባ ጋር ድርድር ጀምሯል። የተለያዩ ሂደቶችን፣ ውስጣዊ ጉዳዮችን አሁን arrange የማድረግ ጉዳይ ነው። እንደምታውቁት ጋብርኤል ጄሱስም 30 ሚሊዮን ፓውንድ ተለጥፎበታል። ተጫዋቹ በፍላሚንጎ ይፈለጋል የሚባለው ጉዳይ ውድቅ ቢሆንም ከወደ ጣሊያን ግን ጥያቄዎች እየመጡ እንደሆነ ምሽት ላይ ከአንዳንድ ዘጋቢዎች ስንሰማ ነበር። አሁን እንግዲህ ለአርሴናል official offer ባይቀርብም ግን ጠንካራ ፍላጎት በፋቢዮ ቪዬራ ዙሪያ ዌስትሃሞች መጀመራቸው፣ በተለይ ሃርቪ ኤሊየትን ቶትናም ለማስፈረም እየሄደ ያለበት መንገድ፣ ዌስትሃም የዚህ ተጫዋች ፈላጊ ነበር። አሁን ግን በቶትናም የመነጠቁ እድል መስፋቱን ተከትሎ ፋቢዮ ቪዬራን ለማስፈረም ወደ አርሴናል ጥያቄ ለማቅረብ እየተዘጋጁ መሆኑንና ለተጫዋቹም 20 ሚሊዮን ፓውንድ ለማቅረብ ዌስትሃሞች ማሰባቸውን ቤን ጃኮብስ ምሽት ላይ በዚህ ዙሪያ ነጥቦችን አንስቶ እንግዲህ መረጃዎችን አድርሷል። ምንም አይነት ድርድር በሁለቱ ክለቦች መካከል ባይጀመርም አሁን ዌስትሃሞች እንግዲህ በአዲስ ፍላጎት ወደ አርሴናል በዚህ ተጫዋች የዝውውር ሂደት ላይ መምጣታቸው ተሰምቷል እና ይሄ የተሰማ አዲስ መረጃ ነው። ምሽት ላይ ፋቢዮ ቪዬራን ፈልጎ እንግዲህ በቀጥታ ከአርሴናል ጋር contact ለማድረግ ዌስትሃሞች እየተዘጋጁ መሆኑ ተሰምቷል። ትልቁ ጉዳይ እንግዲህ ከትናንት ጀምሮ ሲያነጋግር የነበረው በተለይ የእሱንም መልቀቅ ተከትሎ አንዳንድ የእንግሊዝ ሚዲያዎች የተወሰኑ ዘገባዎችን ከሮድሪጎ ጋር ቶትናምን እያገናኙ ዘገባዎች ሲወጡ ነበር። ነገር ግን ምሽት ላይ በጠራ ዘገባ ማርካ ሪቬሎን ጨምሮ እንዲሁም ዳሪዮ አስን ከወደ ስፔን ለማድሪድ ቅርብ ናቸው የሚባሉ ዘጋቢዎች እንግዲህ በርካታ መረጃዎችን ይዞ ወጥቷል። በሮድሪጎ ዙሪያ ማርከስ አልቫሬዝ ይባላል። ማርኮ አልቫሬዝ ይባላል። የማርካ ዘጋቢ ነው። ይሄ ሪፖርተር ከዚህ ቀደም በርካታ መረጃዎች ወደ ማድሪድ የማድሪድ ዕለታዊ ጋዜጣ በሚወጣበት ወቅት በተሻለ ሁኔታ ዘገባዎችን የሚያደርስ ሪፖርተር ነው እና በአብዛኛው ይሄ ዘጋቢ ይዞት የሚወጣው መረጃ ተቀባይነት እንዳለው ይነገራል በብዛት። እና አሁን ላይ ይሄ ዘጋቢ ይዞ በወጣው መረጃ መሰረት በመጀመሪያ ደረጃ ተጫዋቹ ወደ ቶትናም የመዘዋወር ፍላጎት እንደሌለው፣ መረጃው የሐሰት መረጃ እንደሆነ፣ ቶትናምም ተጫዋቹን ለማስፈረም ምንም አይነት ጥረት እንዳላደረገ፣ በተጨማሪም ይሄ የቶትናም ፍላጎት ብቻ ሳይሆን ተጫዋቹም ወደ ቶትናም መዘዋወር እንደማይፈልግ አያይዞ ነው ይዞ የወጣው። ነገር ግን ሮድሪጎ የት ሊያርፍ ይችላል የሚለው ጉዳይ በጣም እያነጋገረ ነው የሚገኘው። ምሽት ላይ በዚሁ ዘገባ ውስጥ የወጣ አንድ ተያያዥ ጉዳይ አለ። ሮድሪጎ ማድሪድን የሚለቅ ከሆነ በ top class ክለብ፣ በተለይ በዘላቂነት ለተከታታይ የውድድር ዓመት በሊጉ ላይ አሸናፊ የሚሆን፣ በ European ውድድር ላይ ያለማቋረጥ የሚሳተፍን ክለብ ነው መቀላቀል የሚፈልገውና ወደ እንግሊዝ ክለብ የሚጓዝ ከሆነ ለሊቨርፑል መፈረም እንደሚፈልግ ነው። ይሄ አልቫሬዝ የተባለው ዘጋቢ ሪፖርተር፣ የማርካ ዘጋቢ ይዞ የወጣው። አሁን ይሄ ጉዳይ ከሊቨርፑል interest ጋር ስሙ ሲያያዝ ነበር። ከዚህ ቀደም እንደምታውቁት ጀምስ ፒርስ ባወጣው ዘገባ መሰረት በአንድ ወቅት ይሄ ዘጋቢ የሊቨርፑል እቅድ እንዳልሆነ ነው ሲዘግብ የነበረው። አሁን እንግዲህ በድጋሚ የሮድሪጎና የሊቨርፑል ስም ከወደ ስፔን መውጣቱ በድጋሚ ጉዳዩ ላይ ሌላ አዲስ አጀንዳ ፈጥሯል። ነገር ግን አንድ ጉዳይ ሲነገር ነበር ጎን ለጎን፣ ሪያል ማድሪድ ሉዊስ ዲያዝን ሊቨርፑል ከሸጠ በኋላ ለተጫዋቹ ሊቨርፑል official offer እንደሚያቀርብ እየተጠባበቀ ነው የሚሉ ዜናዎች ከትናንት በስቲያ ጀምሮ ሲወጣ ነበር፣ በማርካም በሪቬሎም በአስም አማካኝነት። አሁን የሮድሪጎ ስም በድጋሚ ከሊቨርፑል ጋር መያያዝ ጀምሯል። አዲስ መረጃ እየተሰማ ነው የሚገኘው። ነገር ግን ተጫዋቹ ማድሪድን የሚለቅ ከሆነ፣ ማረፊያው የእንግሊዝ ክለብ ከሆነ ሊቨርፑልን ተቀዳሚ ምርጫ እንደሚያደርግ አልቫሬዝ እየዘገበ ነው የሚገኘው። ይሄ እንግዲህ አዲስ አነጋጋሪ ጉዳይ ነው ከወደ ስፔን የተሰማው። በመጨረሻም እንግዲህ የሃርቪ ኤሊየትን ጉዳይ ስንመለከት ቶትናም የሞርጋን ጊብስ ዋይት ዝውውርን አለማጠናቀቁ፣ በተጨማሪም ሶንን ለማጣት መቃረቡን ተከትሎ ሃርቪ ኤሊየትን ለማዘዋወር ለሊቨርፑል official ጥያቄ ማቅረቡ ተሰምቷል። ክለቡ ግን ከሊቨርፑል ያገኘው ምላሽ ለተጫዋቹ በቀጥታ ተጫዋቹን በቋሚ ውል የሚያስፈርም ክለብ በሁለት ቅድመ ሁኔታዎች ላይ መስማማት አለበት። 45 ሚሊዮን ፓውንድ የሚከፍል ከሆነ buyback clause ን በውሉ ላይ ማስፈር አለበት። በቀጥታ ሙሉ በሙሉ ተጫዋቹን የራሴ ንብረት ማድረግ ነው የምፈልገው፣ እስከ ወዳኛውም ድረስ ስልጣኑ በእጄ እንዲሆን ነው የምፈልገው ካለ ደግሞ 50 ሚሊዮን ፓውንድ። ይህን በግልጽ የሊቨርፑል ኃላፊዎች ለቶትናም ማሳወቃቸው ተሰምቷል። ሁለቱ ክለቦች ጠንካራ contact ጀምሯል። ለዚህ ነው ዌስትሃም ከዝውውሩ በመውጣት በቀጥታ ትኩረታቸውን ፋቢዮ ቪዬራ ላይ ያደረጉት። እና በአጠቃላይ ማክሰኞ የተሰሙ የዝውውር መረጃዎች ይህንን ይመስላሉ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ በ super chat፣ በ super sticker፣ በ super thanks ድጋፍ አድርጉ። በሌሎች መረጃዎች ካሉ ወደ እናንተ ተመልሰን እንመጣለን። ሰላም ቆዩ።